ወደ ገበሬ YouTube channel በሰላም መጣችሁ። ዛሬ የማሳያችሁ በ Excel እንዴት ነው payroll የምንሰራው፣ በቀላል መንገድ እንዴት እንሰራለን የሚለውን የማሳያችሁ ይሆናል። እንግዲህ እንደምትመለከቱት ይህ payroll ነው። እንዴት እንደምንሰራ የማሳያችሁ ይሆናል። እንግዲህ ይህ payroll አሰራር በቀላሉ ነው። የ tax information ሊኖራችሁ ይገባል። እንግዲህ እንደምትመለከቱት እዚህ ጋር tax የሚከፈለው የ tax የኢትዮጵያ ህግ tax ምን ይላል? የ tax information በተመለከተ እዚህ ጋር ፎርሙላ ወይም rule ወይም ደግሞ ህግ ወይም tax እዚህ ጋር taxation፣ እንግዲህ የ taxation ህጎቹን ከዚህ ጋር መያዝ ይኖርብናል። ከዚህ እስከዚህ ስንት ይሆናል? ከዚህ እስከዚህ እነዚያን ካወቅን በቀላሉ ለመስራት አንቸገርም እና ይህን የማሳያችሁ ይሆናል። ይህንም ደግሞ ከ data validation ጋር እንዴት አድርገን ነው form ን ተጠቅመን የምንሰራው የሚለውንም በዛው ግልጽ ለማድረግ እሞክራለሁ። ይህንን አሁን የተሰራውን ዝም ብዬ ላሳያችሁና ከዛ ቀጥተኛ ደግሞ የምንሰራ ይሆናል። እንግዲህ እንደምትመለከቱት እዚህ ጋር form ትላለች። እንግዲህ በዚህ መልኩ ይህ form ተዘጋጅቷል ማለት ነው። ይህ form ተዘጋጅቷል። Automatically እናንተ ስታስገቡ ቀጥታ እንዲያስገባ እዚህ ላይ number ብቻ እንዲቀበል ነው የተደረገው። እንደምትመለከቱት ለምሳሌ እዚህ ጋር እስከ ሁለት አለ። ሶስተኛ ላይ የሆነ ስም እዚህ ጋር ብጽፍለት ለምሳሌ ከበደ ልበለው፣ ከበደ ልበልና ከታች ደግሞ last የአባቱ ስም ደስታ ልበለው፣ ደስታ አልኩት። እዚህ ጋር gender ኡ male ነው አልኩኝ። እዚህ ጋር ደግሞ salary ው ለምሳሌ 20 ሺህ ነው እንበል፣ 20 ሺህ የሚከፈለው ነው እንበል፣ ወይም 30 ሺህ፣ 20 ሺህ ልበለው፣ 20 ሺህ የሚከፈለው ነው። ቀጥታ እዚህ ጋር new ስለው automatically ያስገባዋል ማለት ነው። እንደምትመለከቱት automatically ከበደ ደስታ ለ female 20 ሺህ ነው salary ው። እንደምትመለከቱት tax የተቆረጠበት 5500 ተቆርጦበታል። የጡረታ የ pension የምንለው 1400 ተቆርጦበታል። 13,000 አካባቢ ይደርሰዋል ማለት ነው። እንግዲህ ይህንን የታክሱን የሚቆራረጡት ነገሮች በደንብ ካወቀን እዚህ ጋር ለማስገባት በፎርሙላ ለመስራት ቀላል ይሆናል ማለት ነው። ይህንን form ንም እንዴት እናመጣለን ሌሎችንም የሚለውን እናያቸው እስኪ፣ እንዴት ነው ይህንን calculation የምንሰራው የሚለውን እዚህ ጋር ሌላ sheet ላይ እንግባና ይህንን ጊዜውን ለማቅለል ያህል ይህን heading ኡን እንውሰደው። ቀጥታ ይህን heading ኡን እዚህ ጋር እንግባና እዚህ ጋር እናምጣና እንጻፈው። Paste ላድርገው። ይሄ ቀላል ስራ ስለሆነ paste አደረግኩት። እነዚህን እዚህ ጋር ያሉትን ቀጥታ እንደዚህ እንደዚህ ሙሉ በሙሉ እነዚህን እስከዚህ እዚህ ጋር ያሉትን ምን ላድርጋቸው፣ ሰፋ ሰፋ ላድርጋቸውና በዚህ መልኩ salary የሚሉትን ወይም ደግሞ ሌላ ላሳያችሁ። በሌላ መልክም እንዴት አድርገን ኮፒ ማድረግ እንደምንችል ቀጥታ ያመጣነውን እዚህ ጋር ምን ታረጉታላችሁ? እዚች ጋር paste special ለማድረግ ምን እናደርገዋለን? ወይም ደግሞ እዚች ጋር ገብተን paste special አለች። Paste special column width አድርገን እንዴት እንደምንጠቀም paste special እለዋለሁኝ። እዚህ ጋር እንደምትመለከቱት column width አልኩት። አሁን በ column width መሰለን በዛኛው መልክ ነው የሚሆነው automatically። ከዛ ምንድነው የምናደርገው? ሌሎችንም sheet ኦችን እንደዚህ ማዘጋጀት የምንፈልጋቸውን ማዘጋጀት እንችላለን ማለት ነው። ከዛ እስከፈለገን sheet ድረስ ምን እናደርጋለን? Border መስጠት እንችላለን። Border እዚህ ጋር ልስጠው። Border ሰጠሁት። ለምሳሌ ይሄ border አለው። እኛውንም ሙሉ በሙሉ እንደዚህ አካትቼ እስከምንፈልገው ድረስ ወይም ደግሞ ቀጥታም እየቀጠለ ይሄዳል። እኛ እንግዲህ እስከምንፈልገው ድረስ border ማድረግ እንችላለን። በዚህ መልክ ማድረግ እንችላለሁኝ። ከዛ ምንድን ነው የማደርገው? እነዚህን ሌላም ያደረኳቸው እነዚህን form ን እንዴት ነው የምናመጣ የሚለውን ላሳያችሁ። Form ን እንዴት ነው የምናመጣው? እዚች ጋር ፋይል የሚለው ላይ እንገባና እዚች ጋር option የምትል ትኖራለች። ወይም ደግሞ በሌላም እንደ Excel version ኑ ሊለያይ ይችላል። እዚች ጋር option የምትል ካገኛችሁ ምንድነው የምታደርጉት? እዚህ ጋር customization ribbon የሚል አለ። ከዛ እዛ ትገቡና እዚህ ጋር ምንድነው የምታደርጉት? ቀጥታ all command ማለት ትችላላችሁ። ደግሞ command ኡ ላይ ያልመጣ ከሆነ፣ command not in the ribbon ያልመጣ ከሆነ እዚህ ጋር form ነው አሁን የምንፈልገው። Form ን add እናደርገዋለን። Form ን add እናደርገዋለን። እዛ አካባቢ form የሚል እናገኛለን። ይኸው እንደምትመለከቱት ይሄ form አለ። Add ብለን ቀጥታ እኔ ግን add ስላልኩት okay ብዬ ማምጣት እችላለሁ ማለት ነው። እዚህ ጋር ስለመጣ እናንተ add ብላችሁ ቀጥታ okay ብላችሁ ማምጣት ትችላላችሁ። በዚህ መልኩ form ን እዛ add እናደርገዋለን። ይህ form ምንድነው? ወደ data validation ስንጠቀም ነው። Data validation ለምሳሌ እዚህ ላይ ቁጥር ብቻ እንዲጽፍ፣ እዚህ ላይ ደግሞ name ሆኖ እስከ ስንት ድረስ፣ እስከ ስንት ፊደል ድረስ፣ እዚህ ጋርም እስከ ስንት ፊደል ድረስ መጻፍ አለበት። ይሄ ደግሞ gender female፣ male ሊሆን ይችላል። በሌላ ደግሞ ምን ሊሆን ይችላል? ወንድ ሴት ሊሆን ይችላል፣ ወይም ደግሞ ወንድና ሴት ሊሆን ይችላል ማለት ነው። እነዚህኞቹን ደግሞ በ calculation ነው የምንሰራቸው። እነዚህን እስከ net salary፣ pension፣ pension የምንለው የጡረታ፣ tax Gross salary ይኖረናል። እነዚህን እንዴት አድርገን calculate እናደርጋለን የሚለውን የምናይ ይሆናል። እንግዲህ እንደምትመለከቱት እዚህ ጋር ምን ታደርጋላችሁ? እዚህ ጋር አንድ ጊዜ click ታደርጉበትና ይሄ data validation ለመስራት በዚህ ጋር ቁጥር ብቻ እንዲጽፍ ለማድረግ ምንድነው የምንለው? Data እንገባና data validation እንለዋለን። እዚህ ጋር data validation ብለን data validation ስንለው እዚህ ጋር እንደምትመለከቱት ወይም ደግሞ እዚች ጋር ወደታችን ዘረዝራታለን። ይሄው data validation የምትላለች እችን data validation ምንድነው እዚህ ጋር እናመጣለን። Stop ምናምን ስለሚል ነው። እንደምትመለከቱት እዚህ ጋር ያለውን setting ኦች ሙሉ እናየዋለን። እዚህ ጋር setting ነው። ለምሳሌ ይሄኛው whole number ተብሎ ስለነበር ነው። እዛኛው ላይ whole number ተብሎ ነበር። ምንድነው እዚህ ጋር የምናየው null ሊሆን ይችላል። List ምንድነው የምናደርገው? እዚህ ጋር ቁጥር ብቻ ከሆነ ምንድነው የምንለው? Whole number እንለዋለን። Whole number ሆኖ greater than ወይም ደግሞ between፣ አሁን እኛ ምንድነው greater than 0፣ greater than 0 እንበለው። Minimum ኡ 0 ነው። ከዜሮ በላይ ዜሮ እዚህ ላይ መጻፍ ስለማንችል greater than 0 አልነው። Error ሲሆን ደግሞ ምን ብሎ ይጻፍልን? እዚህ ጋር ከፈለገን ከዜሮ ውጭ ወይም ደግሞ letter ሲጻፍ only number ብዬ ለምሳሌ ልጻፍለት እዛ only number፣ only ያልኩት number፣ only number አልኩት። Error ኡ ደግሞ not letter፣ no፣ በቃ ችግር የለም no ልበለው። ከዛ ይሄን ምን እንለዋለሁ? Okay አልኩት። አሁን እዚህ ጋር በኋላ ስንጽፍ አሳያችኋለሁ። ይሄኛውን ደግሞ ምን ላድርገው? ይሄን first name የሚለውን ደግሞ እስከ 14 ወይም እስከ 6፣ እስከ 14 ላድርገው። ሰፋ አድርገን እስከ 14 ፊደል ድረስ መጻፍ እንዲቻል ይሄንንም እዚህ ጋር validation ብዬ no የሚለኝ ያው አፌ አስገብቼበት ስለነበር ነው። እንደምትመለከቱት setting ብለን እንደምትመለከቱት ከ2 እስከ 14 minimum between ብለን ማስገባት። ይሄኛውን text length አልኩት። Text length ብዬ ይሄኛውን ደግሞ between አልኩት። ከ2 እስከ 14 ባለው ድረስ አስገባልኝ አልኩት። Error ይሄኛውንም እንደዛው ከ2 እስከ 14 data validation ውስጥ እየገባሁኝ yes ም ብለው አስቀድሜ ጽፌው ስለነበር ነው። እንደምትመለከቱ ከ2 እስከ 14 አልኩት። Between ነው እያልኩት ያለሁት። ይሄ gender ደግሞ ከ1 እስከ 4 ለምሳሌ female ስንል እና male ስንል እዛ ውስጥም ያሉትን ፊደሎች female እነዚህን አካተን ምን ላድርገው? ይሄኛውንም በ letter ሆኖ እንደምትመለከቱት text length ሆኖ ከ1 እስከ 4 ወንድ ሴት ስንል ወ ወይም ሴ ስንል አንድ ይሆናል። F ወይም ደግሞ M ስንል ደግሞ አንዳንድ ይሆናሉ። በጽሁፍ ስናደርግ ደግሞ እስከ አራት ይሆናል። ይህንንም okay አል። ከዛ በዚህ መልኩ እነዚህኞቹን ሶስቱን ካስተካከልን በኋላ፣ እነዚህን አራቱን ካስተካከልን በኋላ ሌሎቹ እነዚህ በ calculation የሚሰሩ ናቸው። Calculation ኑ እንዴት ነው የሚሰራው የሚለውን ማሳያችሁ ይሆናል። እንግዲህ የ tax calculation ለመስራት ይሄኛው የጡረታ ነው። ይሄ net salary ውን ሁለቱን እነዚህን ይችንኛዋን ላንጣት። ይችኛዋ ምንድነች? ህግ ናት። ከ tax ጋር ያለ ህግ ነው። ይሄንን ህግ ላንጣውና እዛው ቀጥታ እያየን እንድንሰራው እዛ አካባቢ ላድርገውና ቀጥታ እያየን እንድንሰራው ለማለት ፈልጌ ነው። ቀጥታ እያየን እንድንሰራው ከስንት ከስንት በላይ ሲሆን ነው የሚቆረጠው የ tax? አሁን ለምሳሌ ከ600 በታች ከሆነ፣ less than or equal to 600 ከሆነ gross ደመወዙ ምንድነው? ዜሮ ነው። ከ1650 በታች ከሆነ ደግሞ 10% የ gross salary ውንና 60 ብር በመቀነስ የምናገኘው ነው። እንደዚህ እያለ እስከ 10,900 ድረስ አለ። ከዛ በላይ ደግሞ 35% እንደሚቆረጥና 1500 ብር እንደሚቀነስ የምናየው ፎርሙላ ይሆናል። ይህን ፎርሙላ እዚህ ጋር እናስቀምጣለን ማለት ነው። እንግዲህ እዚህ ጋር ይህንን ከፎርሙላ ለማስቀመጥ ምንድነው የምናደርገው? እዚህ ጋር ፎርሙላ የሚል አለ። እዚች ጋር insert function ይለናል። ይችን አንድ ጊዜ እንጫናትና ከዛ if እናስገባለን። If እናስገባና if ብለን ምንድነው የምናስገባው? እዚች ጋር ይህን salary ያለበትን፣ gross salary ያለበትን አንድ ጊዜ click እናደርግበታለን። ምንድን ነው የምንለው አሁን? Less than or is equal to ብለን እንላለን። ከስንት ነው ያልነው እኛ? እዚች ጋር የታች ያለችው እዚች ጋር ስንት ነበረች? የመጀመሪያው ከ650 በታች ሲሆን ወይም ደግሞ is equal to ሲሆን ከ650 ጋር እኩል ወይም ደግሞ ሲያንስ ስንት ነው የምንለው? ዜሮ ነው። ዜሮ ነው። Tax አይቆረጥም፣ true ይለናል። ከዛ ሌላው ሁለተኛ equation ለማድረግ እዚች ላይ እናደርግና እዚች ላይ እንወጣለን። እዚች ላይ እንወጣና ሁለተኛውን equation እናስገባለን። ሁለተኛው equation ደግሞ ወደ ላይ አሁንም እዚህ gross salary ላይ እንገባና less than or is equal to እንላለን። Less than or is equal to ብለን ምንድነው የምናስገባው ማለት ነው? Less than or is equal to ብለን አሁንም እዚች ጋር ያለችውን ይችን ህግ አየት እናድርግና ምንድነው የምናደርገው? ከአንድ ሺ 650 ነው። 1650 እዚህ እናስገባለን። 1650 አስገባን። ምንድን ነው የሚሆነው? ከታች ያለው ደግሞ gross salary ሲባዛ በ10% ሲቀነስ 60 ነው። እዚች ላይ ምን እንላለን? Gross salary ው እዚች ጋር ነች። ይሄ ሲባዛ 10%፣ 10%፣ 10% ሲቀነስ 60 እንላለን ማለት ነው። 60 እንላለን። ከዛ ሶስተኛው ሌላው ምንድነው? ከዛ እዚች ጋር ገብተን if እንልና ከዛ እዚች ላይ አንድ ጊዜ አሁንም ሌላ calculation እናመጣለን ማለት ነው። ይቺን calculation ካመጣን በኋላ አሁንም ደግሞ less than or is equal to ከስንት እንላለን? እዚህ ጋር ያችን ህጋችንን አየት እያደረግን ህጋችን ስንት ናት? 3200 ነው። 15% ነው። 3200፣ 3200 አልኩኝ። ከዛ ምንድነው ማደርገው? ታች ላይ መልሱ ደግሞ ስንት ነው መሆን ያለበት? Gross salary ው ሲባዛ በ1000 በ15%፣ 15%፣ 15% አልኩኝ፣ ሲቀነስ 142.2፣ ሲቀነስ 142.2 ነው። ከዛ ወደ አራተኛው እንሄዳለን። ከዛ እዚህ ላይ እንልና እዚች ላይ አሁንም እንወጣለን። ከዛ new እያልን ነው እቺ አሁንም ከዛ less than or is equal to ከስንት ነው የምንለው? አሁን ደግሞ 5250፣ 5250 ነው። እዚህ ጋር እችን ህጓን ማየት እንችላለን። 5250 ነው። Gross salary 20% 302.2 ነው። እዚች ጋር ምን እንላለን? Gross salary ሲባዛ 20%፣ 20% አል 20% ሲቀነስ 302.2 አል። ከዛ አሁንም ወዴት ነው? ይሄ 20% ነው 20። ከዛ ምንድነው የምንለው? ሌላ invalid እያለ ነው። እዚህ ጋር አንድ ማባዛት እዚህ ጋር ላለች ነው። ከዛ አሁንም ምንድነው የማደርገው? እዚች ጋር አለና አሁንም እዚች እወጣለሁኝ። ከዛ ሌላው ምንድነው ወደ የመጨረሻው አሁን ደግሞ ባለ 25% ነው። 700፣ 7800 25% እና 6565 መቀነስ ነው። ይሄ ምን አደርጋለሁ? እዚህም አሁን እገባለሁኝ። ከዛ less than or is equal to እላለሁኝ። ከዛ 7800 ነው። 7800 answer ኡ ደግሞ የሚሆነው ምንድነው? Gross salary ው ሲባዛ በ25% ነው። 25% አረኩኝ ሲቀነስ 565 አረኩኝ። ከዛ አሁንም ሌላው ቀጥታ የ calculation እያደረግን ነው። እዚች ጋር ያለችው እንነካና አሁንም gross salary less than or is equal to እንላለን። ከስንት ነው? ከአሁን 10,900 ነው። ከዛ እዚህ ጋር ምን እንላለን? አሁን 10,900 ነው። ከዛ እዚች ጋር ወርደን gross salary times 30% አልኩኝ። 30%፣ 30% minus ስንት ነው? 955 አደረግኩኝ። ከዛ ምንድነው እዚች ጋር ሆኜ ሌላ አንድ አለኝ። የመጨረሻውን ስንመለከት ምንድን ነው የሚለው መሰላችሁ? Greater than ነው የሚለው። 10,900 35% ይሆንና 1500 እንቀንሳለን። ይሄ greater than ነው፣ greater than ነው። ከዛ ይሄ የምናደርጋለን አሁን እዚህ ላይ አድርገን gross salary አልን greater than or is equal to 10,900፣ 10,900 አልኩኝ። ከዛ እዚህ ጋር መልሱ ምንድነው የሚሆነው? Gross salary times 35%፣ 35%፣ 35% አልኩኝ፣ minus 1500 አልኩኝ። አሁን ቀጥታ እዚችኛዋ ላይ አድርገን okay ነው የምንለው። እዚች ላይ ዝም ብለን ብለን okay ነው የምንለው። ከዛ ፎርሙላውን ሙሉ በሙሉ ይሰራዋል ማለት ነው። እዚህ ጋር ሰራልኝ። እንግዲህ እዚህ ጋር ደግሞ ይሄ pension ወይም ደግሞ ጡረታ የምንለው 70% ነው። 0.05።
7 ነው ሲባዛ gross salary ው ማድረግ ነው። ይሄ እዚህ ጋር እንለዋለን። ከዛ net ማለት ደግሞ ይሄ minus ይሄ minus ይሄ ማለት ነው pension። ከዛ በዚህ መልኩ ከሰራም በኋላ እነዚህን መጀመሪያዎቹን ብቻ ሰርተናቸዋል። እንግዲህ እንደምትመለከቱት እነዚህን በ comma ላርጋቸው። ከዛ እነዚህን ከሰራን በኋላ አሁን ያ ቅድም ያልኳቸው የ data validation የተጠቀምንበትን እዚህ ጋር form ስንል በዚህ መልኩ ያመጣልናል። እንደምትመለከቱ ቅድም በሰራነው መልኩ ለምሳሌ እዚህ ጋር number ፊደል ባስገባ አይቀበለኝም። እንየው። ለምሳሌ ከበደ እንበል፣ ከበደ ልበል። እዚህ ጋር ደግሞ ከበደ ደምሴ ደምሴ አልኩት። ከበደ ደምሴ ካፒታል አድርገው ደምሴ አልኩት። ደምሴ አያለች እዛ ደምሴ እንደዚህ እንበልና ከዛ እዚህ gender M እንበለው። ከዛ gross salary 8700 እናርገው። ከዛ እንደምትመለከቱት አሁን ይሄን new ብለው ፊደል እዚህ ጋር ስለማይገባ number ኡ ላይ እንደምትመለከቱት no ይለኛል። Only number ይለኛል። Okay, only number ነው። ይሄ one ልበለው። እንደምትመለ አሁን new ስል ቀጥታ automatically ዝጋ ያስገባል። እንደምትመለከቱት ቀጥታ calculate አድርጎ pension ኑን ቆርጦ ሙሉ በሙሉ ዝጋ ያስገባል። እንደምትመለከቱት ከበደ ደምሴ gender ኡን ሙሉ። ከዛ ዝጋ ሁለተኛም ከፈለግን እያስገባ ነው፣ automatically እያስገባ ነው የሚሄደው። ለምሳሌ first name ፋጡማ ልበለው፣ ፋጡማ የሱፍ ልበለው፣ እዚህ ጋር የሱፍ አልኩት። ፋጡማ የሱፍ አልኩት። ከዛ እዚህ ጋር gender F ነች፣ ሴት ናት። ከዛ እዚህ ጋር ምንድነው salary 30,000፣ 30,000 ናት። ከዛ new ስለው automatically እንደምትመለከቱት ያስገባል ማለት ነው። Female፣ male እንደዚህ እያደረግን ሙሉ እስከፈለግነው ድረስ ማስገባት ይችላል ማለት ነው። በዚህ መልኩ ነው የምናስገባው። እንግዲህ data validation set ማድረጉ እንደምትመለከቱት no፣ yes እንዲልን data validation ኖችን ሙሉ በሙሉ ማስገባት እንችላለን። በዚህ መልኩ ምን መስራት እንችላለን ማለት ነው? Payroll መስራት እንችላለን። እዚህ ጋርም እንደምትመለከቱት የሰራሁት ይሄንኑ payroll ነው። ቀጥታ እንደዚህ አድርገን calculate ማድረግ እንችላለን ማለት ነው። Payroll በቀላሉ መስራት እንችላለን። እንደምትመለከቱት እዚህ ጋርም ሌላ ማስገባት ብንችል ሌሎችንም እያስገባን መሄድ እንችላለን ማለት ነው። ምንም ያን ያህል እንትን የሚል አይደለም። እያስገባን እንሄዳለን ማለት ነው። ስለመጣችሁ አመሰግናለሁኝ። በሌላ ቪዲዮ እስከምንገናኝ like፣ comment፣ share እንዳይረሳ። አመሰግናለሁ።